ያጠቃልለው ነበር ማለት ነው። ثانيا مشروعية سوق الهدي من الحل። ሀዲ አንድ ሰው ቂራን ለመስራት የፈለገ ሰው በቅድሚያ ከሚቃቱ አካባቢ እንስሳዎችን እየነዳ መምጣት ይኖርበታል ማለት ነው። فهو من فعل النبي፣ ይህን ለማድረግ የቻለ ሰው የነብዩን ስራ ነውና የሰራው የበለጠና የተሻለ ሆኗል ማለት ነው። ያልቻለ ደግሞ እዛው መካ አካባቢ መግዛት ይችላል። ثالثا جواز الأنساك الثلاثة፣ ሶስቱም የአሰራር ስልቶች የተፈቀዱ ናቸው ማለት ነው። التمتع والقران والإفراد إذ أقر النبي صلى الله عليه وسلم أصحابه عليها كلها፣ ሰሃቦችን ሁሉም እንደምርጫቸው እንዲሰሩ ፈቅደውላቸዋል፣ ስራውንም አጽድቀዋል ማለት ነው። ወየእቲ الخلاف في بيان أفضلها፣ ወደፊት ግን ከሶስቱ የኢህራም አይነቶች የትኛው ይመረጣልና ይበልጣል በሚለው የተለያዩ ሐሳቦች አሉና ወደፊት እንመለስበታለን ይላል። رابعا مشروعية فسخ الحج إلى العمرة፣ ሐጅን ነይቶ ገብቶ ቂራን ያልያዘ ከሆነ ወደ ዑምራ መለወጥ የሚፈቀድ መሆኑን ያመለክታል። ለምን ሀዲ ይዘው ያልመጡትን ሁሉ ዑምራ ሰርታችሁ ተፈቱ ብለዋቸዋልና ማለት ነው። لمن لم يسق الهدي፣ ይሄ ፊዲያ ወይም የሚታረድ እንስሳ ይዞ ላልመጣ ሰው ነው። وتحلله وبقاء من ساقه፣ እና ሀዲ የያዘው ሰውዬ እንዳለ ይቀጥላል፣ አይፈታም። ሀዲ የሌለው ሰውዬ ደግሞ የሐጁን ኒያ ወደ ዑምራ ለውጦ ዑምራውን ሰርቶ ይፈታል ማለት ነው። على إحرامه حتى ينتهي من حجه፣ ቂራን ሀዲ ይዞ የመጣ ሰው ሁለቱንም ነይቷልና ሸርጡም ስለተሟላ ሐጁን እስከሚያጠናቅቅ ድረስ በመካከል መፈታት የለበትም። ያን መፈታት የሚችለው የውመ ነህር ነው፣ በኢዱ ቀን ማለት ነው። فيحل. وقال شيخ الإسلام وهكذا يقولون في كل متمتع ضاق عليه الوقت፣ ተመቱዕ ለመስራት ፈልጎ ወቅቱ የጠበበበት ለሆነው ሰው ሁሉ ኒያውን ወደ ቂራን ሊለውጠው ይገባል ማለት ነው። فلم يتمكن من الطواف قبل الوقوف፣ ተውቁፈ አረፋ በፊት ጠዋፍ ለማድረግ ካልቻለ መጀመሪያ የነበረውን የተመቱዕ የቂራን ስራ ወደ ኢፍራድ ይለውጠዋል ወይም ወደ ተመቱዕ ማለት ነው። ወቅቱ የሚበቃው ከሆነ ተመቱዕ ያረጋል፣ የማይበቃው ከሆነ ቂራን ያረገዋል ማለት ነው። ግን ሀዲ ነርቶ ከሆነ ነው፣ ካልሆነ ኢፍራድ ይሆናል ማለት ነው። فإنهم يأمرونه بإدخال الحج على العمرة፣ ዑምራ ነይቶ ነበረ ተመቱዕ ሊያረግ ወቅቱ ጠበበው፣ ወቁፈል አረፋ ሊያመልጠው ከሆነ ቀጥታ ወደ አረፋ ይሄዳል ማለት ነው። የዑምራውን ኒያ ሐጅ ውስጥ ይጨምረውና ይዳበላሉ ማለት ነው። ويصير قارنا፣ መጀመሪያ ተመቱዕ የነበረውን አሁን እንደገና አስተካክሎ ወደ ቂራን ይለውጠዋል። ويأتي تحقيق الفسخ هل هو للوجوب أو للاستحباب፣ እና አንድ ሰው የሚያርደው እንስሳ ይዞ ያልመጣ ሰው ዑምራውን ወደ ሐጅ መቀየር አለበት የሚባለው ነገር ዋጅብ ነው ሙስተሐብ በሚለው ረገድ ደግሞ የተለያዩ አስተያየቶች አሉ። እሱም ወደፊት እንመለስበታለን ይላል። خامسا أن فسخ الحج لمن لم يسق الهدي يكون ولو بعد طواف القدوم والسعي፣ ሐጅ የነይቶ የነበረው ሰውዬ ወደ ዑምራ መለወጡ ሀዲ የሚያርደው እንስሳ ይዞ እስካልመጣ ድረስ ግዴታ ነው ማለት ነው። በመሆኑም ከጠዋፍ በኋላ እንኳን ቢሆን ይቀየራል። መጀመሪያ የሐጅ ኒያ ይዞ መጣ፣ የቂራን ኒያ ማለት ነው። ሀዲ አልያዘም። አሁን የዑምራ ጠዋፍ ካረገ በኋላ እንደገና የሚያርደው እንደሌለ ሲያውቅ ወይም ወቅቱ ተጠበበበት በቀጥታ ያንን የሐጁን ስራ ወደ ዑምራ ይቀይረዋል ማለት ነው። يكون ولو بعد طواف القدوم والسعي وينقلبان للعمرة እና ቀደም ሲል የነበረው ኒያ ተለውጦ ወደ ዑምራ ይሆናል ማለት ነው። سادسا أن على من لم يجد الهدي ሀዲ የሚያርደው እንስሳ ያላገኘ ሰው صام 10 أيام ለዛ ለእርዱ መተኪያ 10 ቀናት መጦም ይኖርበታል። ثلاثة في الحج 10ሩን ቀናቶች ግን ሁሉንም አይደለም የሚጦመው፣ ሶስቱን በሐጅ ስራ ውስጥ እያለ ይጦማቸዋል። وسبعة بعد الرجوع إلى أهله የተረፉትን 7 ቀናት ወደ ሀገሩ ከተመለሰና ከረፍት በኋላ ያደርገዋል ማለት ነው። ጭራሽን ማረድ ካልቻለ ወይ ገንዘብ ከሌለው ተመቶ ያደረገ ሰው መጀመሪያውኑ እንደማያገኝ ካወቀ የ10 ቀን ጦም ይተካለታል እርዱን ማለት ነው። ከ10 ቀን ሶስቱን ቀናቶች ግን እዛው ሐጅ ላይ መስራት አለበት። ወይ ተውቁፈል አረፋ በፊት ያ ደግሞ አምልጦት ከሆነ አያመ ተሽሪክ ይጦማቸዋል ሶስቶቹን ማለት ነው። የተረፈውን ግን ቀስ ብሎ ሀገሩ ቤቱ ተተመለሰ በኋላ ሰባቱን ቀን ያጠቃልላል ማለት ነው። فأما الثلاثة فلا تصح قبل الإحرام بالعمرة። እነዛ የመጀመሪያዎቹ ሶስት ቀናቶችን ሲጾም ከኢህራም በፊት እንዳያደርግ፣ ከኢህራም በፊት ካደረገ አይቆጠርለትም ማለት ነው። بالإجماع በሁሉም መዛሂቦች። واتفقوا على مشروعيتها بعد الإحرام بالحج። ሐጅ ተሐረመ በኋላ ግን ለመጦም ከፈለገ በሁሉም በኩል ይፈቀዳል ማለት ነው። وهل يجزئ قبله أو لا قولان። እና ተኢህራም በፊት ቢጦማቸው እነዚህ ሶስት ቀናቶች ይቆጠሩለታል አይቆጠርም በሚለው ሁለት የተለያዩ ሐሳቦች አሉ። بعض العلماء ይቆጠርለታል ያው በሐጅ ስራ እስከገባ ድረስ ሲሉ፣ ሌሎቹ የለም ተኢህራም በፊት ከሆነ አይቆጠርለትም፣ ምክንያቱም ሐጅ የሚጀመረው በኢህራም ነውና ብለው ማለት ነው። ወመዝሀቡና ጀዋዙሁ እኛ ምርጫ ግን ይበቃል የሚለው ነው። ሊወጁድ ሰበብህ አሹራል ሐጅ ገብቷልና አሹራል ሐጅ እስከገባ ድረስ ኢህራም እንኳን ባያደርግ ጦሙን ቀደም ብሎ መጦም ይችላል ይላል። ወል ኢህራሙ ቢልዑምራ لأن موجب الفدية هنا هو الاتيان بالعمرة والحج في سفر واحد። አሁን ማረድ የወጀበበት ዑምራና ሐጅን በአንድ ጉዞ ለማድረግ መወሰኑ ነው። ያ እስከሆነ ድረስ ደግሞ ይህንን ስራ ሰራለሁ ታለ ገና ተሸዋል ጀምሮ አሹራል ሐጅ ስለገባ መጦም ይችላል ቀደም ብሎም ቢሆን ይላል። ብዙዎቹ የሚስማሙት ግን ተኢህራም በኋላ የሆነው ነው ማለት ነው። والصيام بعد الإحرام بالعمرة شبيه بإخراج كفارة اليمين بعد عقده وقبل الحنس። እና የዛ አምሳያ አንድ ሰው ቃለ መሐላ ተፈጸመ በኋላ የማለበትን ነገር ሊያፈርስ በሚያስብበት ጊዜ ከማፍረሱ በፊት ከፋራ መክፈል እንደሚቻል አሁንም ሐጅ ስራ ሳይገባ በፊት ማረድ እንደማይችል ካወቀ መሐላ ያለበት ሰው ሳያፈርስ በፊት እንደሚከፍረው አሁንም ይሄ ይቻላል በማነጻጽረውታል ይላል። ሳቢያን መሽሩዕየት ጠዋፍ القدوم لغير المتمتع። ጠዋፍ القدوم የሚባለው የመጀመሪያው ጠዋፍ እንደ መሽሩዕ የሚሆነው ሙተመቲዕ ላልሆነ ሰው ነው። ሙተመቲዕ የሆነ ሰው መጀመሪያ እንደደረሰ የሚያረገው ጠዋፍ ጠዋፍ الዑምራ ነው እንጂ ቁዱም አይባልም ማለት ነው። በቀጥታ ስራ ውስጥ ይገባል ማለት ነው። ለሐጅ ብሎ የገባ ሰው ግን ገና የሐጅ ስራ ስላልተጀመረ እንደደረሰ ጠዋፍ القدوم ያደርጋል ማለት ነው፣ እንደ ተህየተል መስጂድ እንዲሆንለት። الذي لم يسق الهدي ሀዲ እንስሳ ነድቶ ያልመጣው ሰውዬ መጀመሪያውኑ ሙፍሪድ ከሆነ እሱ ጠዋፍ القدوምን ያደርጋል። ሙተመቲዑ ግን የዑምራ ጠዋፍ ነው ቀጥታ የሚያደርገው ማለት ነው። ወሱነቱን ስለዚህ ጠዋፍ القدوم ሱና ነው። لأنه تحية المسجد الحرام። መስጂድ አልሐራም የገባ ሰው በሌላ መስጂድ ሲገባ ረካዓተይ ድኹል እንደሚያደርግ የዛ ደግሞ የጠዋፍ القدوم ይባላል፣ የመድረሻ ጠዋፍ። ሳቢዓን استلام الحجر الأسود في أول الطواف። ሐጀር አልአስወድን በእጅ መንካት ወከቻለ መሳም በጠዋፍ መጀመሪያ ላይ ያው መሽሩዕ ነው ማለት ነው። ወተቀደመ መሽሩዕየቱ ذلك في كل طوافه إن سهل። ዛማ ከሌለና የማይደክመው ወይም ሌሎችን የማያስቸግር ከሆነ ደግሞ በሁሉም ጠዋፍ ላይ እስቲላም ቢያደርግ ይቻላል ማለት ነው። ታሲዓን الرمل في الثلاثة من طواف القدوم። ረመል የሚባለው የሶምሰማ ሩጫ ቶልቶሎ እየፈጠኑ መራመድ የጠዋፍ القدوم መለያ ነው ማለት ነው። አዲስ የገባ ሰው ነው በዛ መልክ መሄድ ያለበት። ሌላ ጠዋፍ እነ ጠዋፍ الኢፋዳ እነ ጠዋፍ الወዳዕ ላይ ረመል አይኖርም ማለት ነው። والمشي في الأربعة الباقية። ይህም ረመል ደግሞ መገስገስ የሚደረገው በመጀመሪያዎቹ ሶስቱ ዙሪያዎች ነው። በተራ ተዛ በኋላ በሚመጡት በአራቶቹ አይሮጥም ማለት ነው። ሰበቡም አሁን ቀደም ያው ተገልጧል ማለት ነው። عشرا مشروعية ركعتي الطواف عند مقام إبراهيم።
ጠዋፉን እንዲያጠናቀቀ የማንኛውም ጠዋፍ የዑምራም ሆነ የሐጅ የቅራንም ሆነ የተመቶ ጠዋፍ እንደጨረሰ መደምደሚያው መቃሙ ኢብራሂም አካባቢ ሁለት ረክዓ መስገድ ይሆናል ማለት ነው። ይህም ሱና ነው። الحادي عشر السعي بين الصفا والمروة። ከዛ ቀጥሎ ደግሞ በሶፋና በመርዋ ኮረብታ መካከል መመላለስ بعد طواف القدوم سبعا የመግቢያውን ጠዋፍ ታደረገ በኋላ ሰባት ጊዜ بين الصفا والمروة ይመላለሳል። وهو أحد أركان الحج على الصحيح እና ጠዋፍ بين الصفا والمروة ሱና ነው ወዋጅብ በሚለው አብዛኛዎቹ من أركان الحج من أركان العمرة ነው ብለዋል ማለት ነው። ሐጅም ላይ ዑምራም ላይ ሩክን ነው ጠዋፍ፣ ያተለለ ሐጁም ዑምራውም አይቆጠርም ማለት ነው። ورجح الموفق ابن قدامة أنه واجب وليس بركن። ሙወፈቅ ኢብኑ ቁዳማ የተባሉት ዓሊም ግን ዋጅብ ነው እንጂ ሩክን ደረጃ አይደርስም ማለታቸው ምንድነው? በሆነ ምክንያት ጠዋፍ ሳያረግ ቢቀር አንድ الثالث عشر أن سائق الهدي ሀዲ እንስሳ ነድቶ የመጣ ሰው يتحلل من حجه يوم النحر ተሐጁ ስራ የሚፈታው በአስረኛው በዒዱ ጧት ነው ማለት ነው። ምክንያቱም ማረድ የሚፈቀደው የዒዱ ዕለት ነው። ተዒዱ በፊት የታረደው አይቆጠርም፣ ልክ እንደ ኡድሂያ ማለት ነው። بعد الرمي والنحر ይሄውም ደግሞ ጀምረተል አቀባ ተወረወረና እንስሳዎችን ካረደ በኋላ ይፈታል። التحلل الأول የመጀመሪያ መፈቻው ይሆናል ማለት ነው። ተግንኙነት በስተቀር ያሉ ማህዙራቶች ይፈቀዱለታል። ጠጠር ተወረወረና እንስሳ ካረደ ልብሱን ተቀየረ በኋላ ማለት ነው። الرابع عشر طواف الإفاضة 14ኛው ዋና ስራ طواف الإفاضة ወይም طواف الزيارة የሚባለው ነው። والركن الأعظم للحج ለሐጅ ዋና ወሳኝ የሆነው ስራ እሱ ነው። እሱ ካልተሟላ ሐጁ እንደማይቆጠር ነው በሁሉ በብዙሃኖቹ በኩል ማለት ነው። والسنة والأفضل የሚመረጠውና የሚበልጠው أن يكون يوم النحر طواف الإفاضة የሚባለው የዒዱ ቀን መሆኑ ነው። ለቻለ ሰው ضعيف በሽተኛ ደካማ ከሆነ ችግር የለም፣ በሁለተኛውም በሶስተኛውም ቀን በሌላም ጊዜ ሊያረገው ይችላል ማለት ነው። ለቻለ ሰው ግን ጠዋፈል ኢፋዳው ራሱ የዒዱ ቀን ቢጠናቀቅ ይመረጣል። ነብዩም ያደረጉት እንደዛው ነውና عليه الصلاة والسلام። يكون يوم النحر بعد الرمي والنحر እና መጀመሪያ ጠጠር ተወረወርክና እንስሳዎችን ካረድክ በኋላ በቀጥታ ሂደህ ያንን የጠዋፈል ሐጅ ማድረግ አለብህ። ያኔ ጠዋፈል ካሚል ተሐሉልህም ይሟላልሃል። ያን ካረክ በኋላ አንድ ነገር እንኳን ቢያጋጥምህ ሐጅህ አይፈርስብህም ማለት ነው። ጠዋፈል ኢፋዳን ሳታረግ ግን ዝም ብለህ ተዘናግተህ በመካከል አንድ ችግር ቢፈጠር ሐጁ ተንጠልጥሎ ይቀራል፣ አይሟላም ማለት ነው። الخامس عشر التحلل الكامل بعد طواف الإفاضة የጠዋፍ الإفاضة የሚባለውን የዒዱን ዋናውን ጠዋፍ ካደረገ በኋላ አንድ ሰው ሙሉ በሙሉ ተፈቷል። ከዛ በኋላ የፈለገውን ነገር ቢሰራ ሐጁ አይበላሽበትም። ያው የቀረው አያሙ ሚና የሚና ቀናት 3 ቀን ወይም 2 ቀን ማደር ስለሆነ እነዛ ደግሞ ዋጅቦች እንጂ ሩክን አይደሉም። ስለዚህ በዚህ መካከል የፈለገው ነገር ቢያጋጥመው ቢታመም ወይም ረስቶ ተሳስቶ ቢሄድ ወደ ሀገሩ ሐጁ የተሟላ ይሆናል ማለት ነው። የጎደለውን ያው በማረድ ሊጠግነው ይችላል ማለት ነው። التحلل الكامل بعد طواف الإفاضة የተሟላው መፈታት የሚፈቀደው ተዋናው ተጠዋፍ الإفاضة በኋላ ነው። من كل شيء حرم عليه بإحرامه በኢህራሙ ምክንያት ተከልክለው የነበሩ ነገሮች የተሰፋ መልበስ፣ ጥፍር መቁረጥ፣ ጠጉር መላጨት፣ መገናኘት፣ አውሬ ማደን የተባሉት ሁሉ በሙሉ ጠዋፍ الإفاضة ታደረገ በኋላ ይፈታል ማለት ነው። ከዛ በኋላ እንደ ጥፋተኛ አይቆጠርም። فكل من أحرم كإحرامه فعليه مثل ما عليه لحديث خذوا عني مناسككم። ስለዚህ ነብዩ እነዚህን ነገሮች ሁሉ በቅደም ተከተል አሳይተው እንግዲህ የሐጅ ስራችሁን አሁን ባሳየኋችሁ መልክ ያዙ ብለዋልና እነዚህን አሁን የተጠቀሱትን ነገሮች ያሟላ ሰው ሐጁ ተሟልቶለታል ማለት ይቻላል ማለት ነው። اختلاف العلماء ከዚህ ጋር ተያይዞ ዑለሞች የሚከራከሩባቸው ነጥቦች አሉ ይላል። هل حج النبي صلى الله عليه وسلم مفردا أو قارنا أو معتمرا ታሁን ቀደም ያው እንመለስበታለን ያለው መስአላ ማለት ነው።
ነብዩ በትክክል ያደረጉት ባደል ሪሳላ አንድ ሀጅ ብቻ ነው። ግን በዛ በሀጃቸው ሀጅ ብቻ ነው ያደረጉት 10ኛው አመት ማለት ነው ተሂጅራው፣ ወይስ ዑምራም ጨምረው ቂራን ነው ያደረጉት፣ ወይስ ዑምራ እና ሀጅ አከታትለው ነው ያደረጉት ተመቱዕ ነው በሚለው የተለያዩ ሐሳቦች አሉ ይላል። فأما من يرى أنه حج مفردا فقد تمسك بأدلة። ስለዚህ ሶስቱንም ያው የመረጡ ዑለሞች አሉ ማለት ነው። አንዳንዶቹ ኢፍራድ ነው ያደረጉት በሀጅ ጊዜ ዑምራ አላደረጉም የሚል ሐሳብ ያላቸው አሉ። አንዳንዶቹ ደግሞ ተመቱዕ ነው ያደረጉት የሚል አሉ። ሌላው ደግሞ ቃሪን ነው ያደረጉት ያው አንድ ጊዜ ነው፣ ግን የትኛውን አይነት ነው የተጠቀሙት በሚለው ነው የሚከራከሩት ማለት ነው። ሁሉም እንግዲህ የመሰላቸውን ማስረጃ አለን ብለው ይከራከራሉ። ማስረጃው አመዛኝ የሆነውና የሚመረጠው የትኛው ነው የሚለው ወደፊት እናያለን ማለት ነው። فأما من يرى أنه حج مفردا ነብዩ ሀጅ ያደረጉት በሐጀተል ወዳ ዑምራ ሳይጨምሩ ሀጅ ብቻ ነው የሚሉት فقد تمسك بأدلة ለዛ አባባላቸው ማስረጃ አለን ይላሉ። ሚንሃ ከማስረጃዎቻቸው መካከል ما في الصحيحين በቡኻሪና በሙስሊም የሚገኘው عن عائشة ታይሻ የተወራው ሐዲስ ይሆናል ማለት ነው። ምን ይላል? خرجنا مع رسول الله صلى الله عليه وسلم في حجة الوداع ከአላህ መልእክተኛ ጋር ሐጀተል ወዳዕ ለማድረግ ተመዲና ወጣን ይላሉ። فمنا من أهل بعمرة ከኛ መካከል የተወሰነው ክፍል ዑምራ ብሎ ነው የነየተው። ያው እንደደረሰ ዑምራውን ሰርቶ እረፍት ለማድረግ ይፈታል ማለት ነው። ومنا من أهل بحج وعمرة ከኛ መካከል ደግሞ ሐጅና ዑምራን በጣምራ የነየተም አለ። ይሄም አንድ ምርጫ ነው ማለት ነው። ቂራን ሊሆን ይሄ። ومنا من أهل بالحج فقط ማለት ነው። ተኛ መካከል ደግሞ ሐጅ ብቻ አቅዶ የሄደ ያለ አሉ። وأهل رسول الله صلى الله عليه وسلم بالحج የአላህ መልእክተኛ ሐጅ በሐጅ ነው ንያቸውን ሲያሰሙ ያየነው አሉ። لبيك حجة ሲሉ ሰምተናልና ዑምራ የሚለውን ቃል አልሰማንም፣ እሳቸው ሐጅ ብቻ ከነየቱ ናቸው ብለን እንወስዳለን ብለው ተናገሩ። وتقسيمها صريح في أن إهلاله بالحج وحده። እንግዲህ አሁን በአይሻ አባባል ነብዩ በሐጀተል ወዳዕ ያደረጉት ተመቱዑም ቂራንም ሳይሆን ኢፍራድ ነው። ለምን لبيك حجة ሲሉ ነው የሰማናቸው ስላሉ ማለት ነው። ثم ساق ابن القيم أحاديث في الصحيحين وغيرهما ከዚህ ጋር በማያያዝ ኢብኑል ቀይም በሶሒሃይንና በሌሎችም መሳኒዶች የሚገኙትን ሪዋያዎች ሰብስቦ ኩሉሃ ተዱሩ አላ أنه حج مفردا ነብዩ ሐጅ ብቻ ነው የነየቱት በኢህራማቸው የሚለውን አጎላብቶታል ይላል። وأنه أهل بالحج وأن حجه لم يكن عمرة ሐጅ ነው የነየቱት፣ ስለዚህ ኋላም አልተፈቱም፣ የሰሩትም ያው ሐጅ ብቻ ነው የሚለውን አጠናክሮታል ማለት ነው። ያ አንድ ክፍል ነው። وذهب طائفة من العلماء ሌሎቹ ደግሞ የተወሰኑት ቡድኖች إلى أنه حج متمتعا ነብዩ የነየቱት ተመቱዕ ነው። ተመቱዕ ማለት መጀመሪያ ያው ዑምራን ነይተው ሂደው እንደገና ሐጅ ደርበውበታል ማለት ነው። فحجتهم أنه የዚህ አባባል ባለቤቶች ደግሞ ማስረጃቸው ምንድነው? أنهم سمعوا أن النبي صلى الله عليه وسلم تمتع ነብዩ ተመቱዕ አድርገዋል የሚል ሪዋያ አለ። ቃሉን ነው የተጠቀሙት ማለት ነው። ተመቱዕ አድርገዋል ከተባለ ያው ዑምራ ሰርተው ተፈተዋል። ከዛ በኋላ ደግሞ እንደገና ወደ ሐጅ ተሻግረዋል ማለት ነው የሚያሳየው። ይሄ ግን አልተረጋገጠም። ወደ ሐጅ ተሻግረዋል የሚለው አልተረጋገጠም። እንግዲያውሳ ሙተመቲ ነው ያሉት ተመታ ረሱሉላህ የሚል ቃል ብቻ ስላገኙ በሪዋያ ላይ ያችን ቃል ተጠቅመው ነው ማለት ነው። እንደውም መን አህለ ቢዑምረቲን ሙፍረደቲን ከነሱ መካከል ዑምራ ብቻ ነይቶ የወጣ አለ في أشهر الحج ناويا الإحرام بعد الفراغ منها بالحج ዑምራውን ታጠናቀቀ በኋላ ውሎ አድሮ በስምንተኛው ቀን ሐጅ ለመነየት አቅዶ የገባ አለ ይላል። وما روي عن معاوية أنه قصر عن رسول الله صلى الله عليه وسلم بمشقص في العشر ይላል። እና ለዚህ ማጠናከሪያ ሙአዊያ ብኑ አቢ ሱፊያን ነብዩ ዑምራቸውን ሰርተው እንዳበቁ በመቀስ ጠጉራቸውን ቆርጨላቸዋለሁኝ የሚልም መጥቷል ይላል።
ስለዚህ ለዑምራቸው ተፈተዋል ማለትን አመለከተ ይሄ ማለት ነው። ፈዩቃሉ ተመታ ተመቱዐ ቂራን። ግን እነዚህ አባባሎች በቀጥታ ዑምራ ብቻ ነው የሰሩት የሚለውን አጥጋቢ አይደሉም ይላል። ለምን ተመቱዕ የሚለው ሰዎች በተለምዶ ቂራንንም ተመቱዕ ይሉታል። ቂራንንም ተመቱዕ ስለሚሉት በዛ አስተሳሰብ ነው ተመታ ረሱልላህ የሚባለው እንጂ በተጨባጭ አልተፈቱም ተኢህራማቸው። ለምን ሰው ሁሉ ሲፈታ እርሶ ለምን አልተፈቱም ሲሏቸው ባለቤታቸው ሰውዳ እኔማ እንዳልፈታ ሁለት ነገር ይከለክለኛል ብለው በግልጽ ተናግረዋል። ስለዚህ አንደኛ ተልቢድ ሸዕር አድርጌያለሁ፣ ሁለተኛ ተቅሊድ ሀዲ አድርጌያለሁኝ። እንዲህ ያደረገ ሰው ደግሞ መፈታት የለበትም የሚለው ግልጽ ነው። እና እነዛኞቹ ተመታ የሚለውን ቃል ብቻ ተመርኩዘው እስከሆነ ድረስ ቂራንም እሱ ተመቱዕ ይባላል። ለምን በአንድ ጉዞ ሁለቱን ንሱኮች መስራት እንደ ተመቱዕ ስለሚባል ተፈተዋል የሚለው ግን ትክክለኛ አይደለም ማለት ነው። وقد فسر التمتع المذكور في الآية بما يشمل الأمرين እና فمن تمتع بالعمرة إلى الحج የሚለው አያትም ላይ እንደዚሁ በተፍሲር ይለያያሉ። ይሄም ማለት አንድ ሰው በአንድ ጉዞ አስከታትሎ ካደረገ በመሃል ቢያረፍም ባያርፍም ተመቱዕም ቂራንም ይሉታል። ከዛ አኳያ እንጂ በተጨባጭ ነብዩ የሰሩት ተመቱዕ ነው። ለምን ተከራክረዋቸው ነበር? እርስዎ ሳይፈቱ እኛ ተፈቱ ለምን ይላሉ ሲሏቸው እኔ ለው استقبلت من الامر ما استدبرت አሉ። አሁን ያወቅኩትን ነገር ቀደም ሲል ባውቅ ኑሮ እኔም እንደዚሁ ሀዲ ይዤ አልመጣም ነበር እንደናንተ ፈታ ነበር ሲሉ አልተፈታውም እያሉ ነው ማለት ነው። እና ለደል ፉቃሃ ቢሹሩጢሂ። ስለዚህ የተመቱዕና የቂራን ያው ፉቃሃዎች ስርዓት አስቀምጠውለታል። በዛ መመዘኛ ሲታይ በተጨባጭ በመካከል አልተፈቱም ማለት ነው። ተመቱ አድርገዋል የሚለው ግን አዎ ተመቱ ማለት ቂራንም ተመቱ ብለው ስለሚጠራ ለዛ ነው ብለህ ታልፈዋለህ ማለት ነው። ወክተለፉ አዩ الانሳክ الثلاثه افضل። ከዛ አለፉና ደግሞ እንደገና ከሶስቱ አሰራር በአጅር በኩል ማንኛው ነው የሚበልጠው የሚለውም ላይ ተከራክረውበታል ይላል። فالمشهور في مذهب الامام احمد በኢማሙ አህመድ መዝሀብ ታዋቂው አነ ተመቱዕ አፍዶሉ ثلاثه ተመቱዕ የሚባለው አሰራር ከሶስቱም የበለጠና የተመረጠ ነው ይላሉ ማለት ነው። ለምን ነብዩ ተመኝተውታልና ለው استقبلت من الامر ما استدبرت በማለታቸው ቀደም ሲል መፈታቱ የተሻለ መሆኑን ባውቅ ኑሮ እኔም እፈታ ነበረ፣ ግን ይህንን ባለማወቄ ቀደም ሲል ሀዲይና ተልቢድ አድርጌ በመምጣቴ ልፈታ አልቻልኩም ብለው እንደመነደም ነው የተናገሩት። ስለዚህ የተሻለ ነገር ነው አመለጠኝ ተብሎ ሰው የሚነድመው እንጂ ላነሰ ነገር አይነድም። وقد نقل عن الإمام أحمد أنه قال لا شك أن النبي صلى الله عليه وسلم كان قارنا። የአላህ መልእክተኛ አለይሂ ሰላቱ ወሰላም በሐጀተል ወዳ ቃሪን እንደነበሩ ጥርጥር የለንም። አንዳንዶቹ ያው ቢደናገሩም እኛ ግን አጥጋቢ መረጃ አለንና ቂራን ነው የሰሩታል። ማለት ሐጅና ዑምራን አጣምረው አብረው ጀመሩ አብረው ጨረሱ፣ በመካከል እረፍት አላረጉም የሚለው አያጠራጥርም አሉ። ወልሙትአቱ አሀቡ ኢለየ ግን ከስራ አኳያ የትኛው ይመረጥ ነበር ወደሚለው ሙትአ ይመረጣል የሚለውን እመርጣለሁ አሉ ኢማሙ አህመድ ማለት ነው። ወሆ አኺሩ الامرين من رسول الله صلى الله عليه وسلم። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ካደረጓቸው ነገሮች የመጨረሻው እሱ ነው። መጀመሪያ ቂራን ይሻላል ብለው በቂራን ነይተው መጡ። ኋላ ግን መፈታት የማይችሉበት ሁኔታ ሲያጋጥማቸው ይሄን ባውቅ ኑሮ ተመቶ ነበር የምነይተው ማለታቸው ወደ ኋላ ተመቶ የበለጠ መሆኑን አውቀው ነበር ማለት ነው ያሳየናል ይላል። ቃለ ለስተቅበልቱ ምን አምሪ መስተድበርቱ አሁን ያወቅኩትን ነገር ቀደም ብዬ ባውቀው ኑሮ ማሱቅቱል ሀዲያ እንስሳ እየነዳሁኝ አልመጣም ነበር፣ ወላ ሐለልቱ ማአኩም እናንተ እንደተፈታችሁት እኔም እፈታ ነበር ማለት የእናንተ ይሻላል እያሉ ነው ማለት ነው። ፈሆ ተአሱፉን አላ ፈዋቲ የተሻለ ነገር እንዳመለጣቸው እየተጸጸቱ ነው። ወአከደ አላ አስሐቢሂ አን የፍሰኹ ሐጀሁም ኢለይህ እንደገና ደግሞ ሀዲ ያልያዛችሁ ሁሉ የግድ መፈታት አለባችሁ እያሉ አስገድደዋቸዋል። ስለዚህ የሚበልጥ ነገር ከሚበልጠው ነገር ወደሚያንሰው ነገር አያስገድዷቸውም ማለት ነው፣ የሚበልጥ መሆኑን አውቀው እንጂ።
وممن اختار التمتع ابن عمر ተሰሃባ ተመቱዕ ይበልጣል የሚሉት እነማን ናቸው ወደሚለው ስንመጣ አብዱላህ ብኑ ዑመር፣ አብዱላህ ብኑ አባስ፣ አብዱላህ ብኑ ዙበይር፣ አይሻ፣ ሐሰን፣ እንደገና ተታቢዎች አጧ፣ ጣውስ ወሙጃሂድ እነዚህ كبار المفسرين ናቸው። وهو أحد قولي الشافعي። እንደገና ኢማሙ ሻፊዒ ሁለት ቀውል አላቸው። ተመቱዕ ይሻላል የሚልም አላቸው፣ ቂራን ይሻላል የሚልም አለ ማለት ነው። وذهب الثوري እንደገና ተአስሐብ المذاهب ኢማሙ ተውሪና أهل الرأي አህናፎቹ የሐነፊ መዝሀብ ተከታዮች إلى اختيار القران ቂራን የተሻለ ነው ይላሉ። ለምን? لما في الصحيحين عن أنس سمعت رسول الله صلى الله عليه وسلم أهل بهما جميعا የአላህ መልእክተኛ لبيك حجة وعمرة ብለው ሲናገሩ ሰምቻለሁኝ ስላለ ቂራን መሆኑን አረጋግጠዋል። ስለዚህ አላህ የሚመርጠው ለነብዩ የተሻለውን ነው በሚል ቂራን ይሻላል ይላሉ። لبيك عمرة وحجة የሚለውን እንግዲህ እንደሰሙ አረጋገጡ ማለት ነው። ሌሎቹ ስላልሰሙ ሐጀተን የሚለውን ብቻ ነው የሰማነው ብለው ኢፍራር ነው ብለው ሲከራከሩ፣ ይሄኛው ደግሞ እናንተ ስላልሰማችሁ ነው ራቅ ብላችሁ፣ እኔ ግን ሁለቱንም ሰምቻለሁ አለ ማለት ነው። فهو نسك رسول الله صلى الله عليه وسلم ቂራን የሚባለው አሰራር የነብዩ የምርጫ ነው እና የመጀመሪያው ምርጫቸው ነው። ግን እንዳያፈርሱና እንዳይቀይሩ የከለከለ ነገር ስለከለከላቸው ቀጠሉበት እንጂ የሚሻለውና የሚመረጠው ተመቱዕ መሆኑን ራሳቸው ተናግረዋል ይላል። وما كان الله ليختار لنبيه إلا أفضل الأنساك። እና አሁን ቂራን ነው የሚበልጠው የምንለው ለምንድን ነው? አላህ ይሄን ነገር በቀደር አሳልፎታል። ቀደም ብሎ ቂራን እንዲነይቱ አድርጓቸዋል። ኋላ እንደገና ሀዲ እየነዱ በመምጣታቸው ምክንያት መፍታት እንደማይቻል አውቀው ገፉበት። ሌሎችን ግን ቂራን ሀዲ እስከሌላችሁ ድረስ መፈታት አለባችሁ አሉ። እና ይሄ ምንድነው? አላህ ለነብዩ የተሻለ ነውና የሚመርጠው የሰሃቦቹ የተሻለ የሳቸው የቀነሰ ነው ማለት አንችልም በማለት ቂራን እንደሚበልጥ ይናገራሉ ማለት ነው። ወሆና ከመስለኩም ወሰጥ በዚህ መካከል አስታራቂ ሐሳብ አለኝ የሚልም መጥቷል ይላል። ተጅተሚዑ ፊህ الأدلة ሁሉንም መረጃዎች የሚያስተናግድ አስተሳሰብ አለ። ወሆ እሱ ምንድነው? አነ ተመቱዓ አፍዶሉ ሊመን ለም የሱቅ الهدي እንስሳ ይዞ ላልመጣ ሰው የሚመረጠው ተመቱዕ ነው፣ መፈታት ነው። ያው ሰሃቦችን ተፈቱ እንዳሏቸው ከለዲና አከደ عليهم النبي أن يفسخوا حجهم إلى العمرة ሐጅ ነይተው መጥተው ያበቃ ዑምራ ነሰርታችሁ ተፈቱ ያሏቸው ሀዲ ባለመያዛቸው ነው። ሀዲ ላልያዘ እንደዛው አሁንም ቢሆን የሚመረጠው መፈታቱ ይሆናል ማለት ነው። ወልቂራኑ አፍዶሉ في حق من ساق الهدي እንስሳ ነርቶ ለመጣው ደግሞ ማቆራኘቱ የተመረጠ ነው፣ ነብዩ እንደሰሩት ማለት ነው። ይሄ ሁለቱንም አስታራቂ ነው። ከማ ፈዓለ ነብዩ ሰለላሁ ዐለይሂ ወሰለም። ወሀዘ القول رواية عن الإمام أحمد ኢማሙ አህመድም በአንድ በኩል ይሄንን ይመርጣሉ። قال ابن القيم رحمه الله وهذه طريقة شيخنا يعني ابن تيمية ይሄ አባባል የኢብኑ ተይሚያ ምርጫ ነው رحمه الله። وقال وهي التي تليق بأصول أحمد የኢማሙ አህመድ የመዝሀብ ህጋቸውም የሚመርጠው ይሄንን ነው። እንግዲህ እያንዳንዱ መዛሂብ የራሳቸው የሆነ ስርዓት አላቸው፣ አቋላቸውን የሚለኩበት ማለት ነው። አማ መዝሀቡ ማሊክን የኢማሙ ማሊክና ወዛሂሩ መዝሀብ ሻፊዒ የኢማሙ ሻፊዒ ደግሞ ጎላ ያለው አቋማቸው ፈልኢፍራዱ ኢፍራድ ይሻላል የሚለው ነው። ወደሊሉሁም ለነሱ አባባል ማስረጃ ያደረጉት ምንድነው? አነ ነብይ አፍረድ الحج ነብዩ አለይሂ ሰላቱ ወሰላም ሐጅን በተናጠል ሰሩ የሚል ሪዋያ መጥቷል። ያን ተመርኩዘው ኢፍራድ ይመረጣል ይላሉ። ያባባል ግን እንደ ቃሉ አይደለም። ኢፍራድ ያልሰሩም ነብዩ አለይሂ ሰላቱ ወሰላም። ኢፍራድ ነየቱ የሚለው ቃል ሌላ ትርጉም አለው። وتقدم أن معنى الإفراد في هذا الحديث وأمثاله አሁን እነ ኢማሙ ሻፊዒና ማሊክ ይሄንን ሐዲስ እንደማስረጃ አድርገው ነብዩ ኢፍራድ አድርገዋል የሚለው የተለመደው ኢፍራድ አይደለም ማዕናው እንላቸዋለን ይላል። እና ምን ለማለት ተፈልጎ ነው? أفرد النبي ማለት قارن ማለት ነው። ተዛ በፊት ሐጅና ዑምራ እየተና በየብቻ ነበር የሚሰሩት። አሁን ግን دخلت العمرة في الحج አሉ። ተዛሬ በኋላ ዑምራ ሐጅ ውስጥ ገብታለችና ተመቱዕ ማድረግ ወይም ቂራን ማድረግ ይፈቀዳል የሚለውን አነጋገር ነው የሚወክለው ማለት ነው።
በጃሂልያ ጊዜ ጭራሽ ሐራም ነበረ። በሐጅ ወራት ዑምራ ወላ ተመቱ ወላ ቂራን የሚባል ነገር የለም፣ ሐጅ ብቻ ነበረ። ያንን የጃሂሎችን አሰራር ለመቀየር دخلت العمرة في الحج إلى يوم القيامة አሉ። ስለዚህ ሁለቱን ስራዎች እንዳንድ አድርገው ጨፈለቋቸው፣ አዋሃዷቸው ማለት ነው እንጂ ሐጅ ብቻ ሰሩ ማለት አይደለም ይላል ማለት ነው። والحق أنه قارن በተጨባጭ ከሆነ ግን የሰሩት ቂራን ነው። ሐጅና ዑምራን لبيك حجة وعمرة ማለታቸው ተሰምቷል ማለት ነው። በቃላቸውም ሲጠየቁ እስቲፍሳርም ሲያረጉ ለምን ራሰ ወር ቂራን አድርገው እኛን ተመቱ ያረጋሉ ሲሏቸው እኔም እኮ ቀደም ብዬ ባውቅ ኖሮ እንደናንተ አረግ ነበር ማለታቸው ይሄን የሚያመለክተው እንደተባለው ኢፍራድ ከሆነ እኔ እኮ ቂራን አላረኩም ኢፍራድ ነው ያረኩት ለምን አይሉ አላሉም ማለት ነው። كما صحت بذلك الأحاديث። ስለዚህ እንግዲህ በዚህ ዙሪያ ብዙ እንደ አከራካሪ የሆኑ ነጥቦች አሉና ዋና ዋናዎቹን በዚህ መልክ ይዳስሳቸዋል ማለት ነው። ባቡል ሀዲ ወቅት አለን። እሺ ወቅቱ ለመቆጠብ ብዬ ነው። ማን ነው የሚቀረው ማለት ነው?
الحمد لله رب العالمين والصلاة والسلام على رسول الله. باب الهدي. الهدي ما يهدى إلى البيت الحرام من الإبل والبقر والغنم وغيرها، ويراد بتقديمه إلى البيت توسيعه والإحسان
ጂራኒ
إلى جيرانه وزائره من الفقراء والمساكين، وهو من أفضل القروب عند الله تعالى، لأن الصدقة والإنفاق من أفضل العبادات، لا سيما إذا كان في البلد الحرام.
ፉቀራ ወልመሳኪን وعلى المنقطعين
وعلى المنقطعين لعبادة الله تعالى فيه والمجاورين لبيته.
አያ
الحديث ثالثون بعد مئتين.
30 الحديث 30 بعد 200.
الحديث 30 بعد 200. عن عائشة رضي الله عنها قالت:
فتلت قلائد فتلت
فتلت قلائد هدي رسول الله صلى الله عليه وسلم بيده، ثم أشعرها وقلدها أو قلدتها، ثم بعث بها إلى البيت وأقام بالمدينة، فما حرم عليه شيء كان له حلالا.
አዮ ባቡል ሀዲ ይላል። ከዚህ ቀጥሎ ቀደም ሲል ያው ቂራንም ያደረጉ ሰዎች ተመቱዕም ያደረጉ ሰዎች ሁለቱም እንስሳ ማረድ ያለባቸው ብለን ነበርና ይሄ የሚታረደው እንስሳ ስሙ ሀዲ ይባላል ማለት ነው። ሀዲ የሚባለው እንግዲህ እርድ እንዴት ነው በሚመጣበት ምክንያቱን አውቀናል። ወይ ቂራን ያደረገ ሰው ወይ ተመቱ ያደረገ ሰው እንስሳ ማረድ ያለበት፣ ኢፍራድ ያደረገ ሰው ግን የለበትም ግዴታ ማለት ነው። ግን በፍቃዱ ዝም ብሎ ምንም ነገር ሳይኖርም ማረድ ይፈልጋለሁ ካለ ደግሞ ይቻላል። ኢፍራድም ቢሆን ሊያርድ ይቻላል። የሚወጅብበት ግን ወይ ተመቶ ወይ ቂራን ላደረገ ሰው ነው ማለት ነው። አልሃዲዩ ሀዲ ማለት ما أهدي إلى البيت من بهيمة الأنعام ማለት ነው። የቤት እንስሳዎችን ወደዛ በሚሄድበት ጊዜ አንድ ሰው ለሐጅና ለዑምራ እየነዳ የሚወስዳቸው እንስሳዎች ወይም እዛው አካባቢ የሚገዛቸው ሀዲ የሚባል ስም ይሰጣቸዋል ማለት ነው። እና ሚነል ኢቢሊ እሱም የሆነው ከግመሎችና ወልበቀሪ ተቀንድ ከብቶች ወልገነሚ ተፍየልና ተበግ ነው። ከዛ በታች ያለው አይሰራም፣ ዶሮ ይዘህ እንዲያከር ማለት ነው። ወገይሪሃ እና ወገይሪሃ ማለት አሁን ወገይሪሃ ብሏልና ያው እንቁላልም ዶሮም አይባልም። ሌላ ማለት እዚህ ላይ የተሻው የዱር እንስሳዎች አሉ፣ ገዛላ የሚባሉ ማነው ደግሞ ሂማር አልወህሽ የሚባል ሳላ የሚባል ልክ ጎሾች ማለት ነው። የቤት እንስሳዎችን የመሰሉ የዱር እንስሳዎች አዲነ በህይወታቸው ይዘህ ከሄድክ ይሆናል እንጂ ተዛ በታች አይወርድም ማለት ነው። እና እነዚህ እንግዲህ እንስሳዎች ሀዲ ይባላሉ። ሊአንሃ ኢህዳኡን ሊጅራን ቤት الله الحرام እዛ አካባቢ ለሚኖሩ ሰዎች እንደ ስጦታ ወይም እንደ ረድኤት የሚበረከቱ ናቸውና ማለት ነው። ወዩራዱ ቢተቅዲሚሂ ኢለል በይት አተውሲዓቱ እነዚህን እንስሳዎች ከሐጅና ከዑምራ ጋር አያይዞ ወስዶ እዛ አካባቢ እንዲታረድ የተደረገው በዛ አካባቢ ለሚኖሩ ሰዎች ኑሯቸውን ለማስፋት ነው። በዛ ጊዜ ኑሮ በጣም ከባድ ነው በመካ አካባቢ፣ በአጠቃላይም በዚህ ሂጃዝ በሚባለው ሀገሩ እንደሚታወቀው እንዳሁኑ አልነበረም። በአለም ላይ የመጨረሻ ችግረኛ የሚባል ቦታ ነበረ ማለት ነው። ለምን? መሬቱ እህል አያበቅልም፣ ዝናብም በቂ ዝናብ አይዘንብም። እንደገና ሀታ ቅጠላ ቅጠል እንደ ልብ የለም። ከብቶች እንኳን ቢያረቡት ግመሎች ናቸው ችግር ስለሚችሉ ግመሎች እንጂ ሌላ እንስሳዎች እንደሌላው ሀገር በሰፊው አይረባበትም ነበረ ማለት ነው። ስለዚህ ሰዎች በጣም ይቸገሩ ነበረና ለሐጅና ለዑምራ ተውጭ ሲመጡ ሰዎች እነዚህን እንስሳዎች ይዘው ሲመጡ ለመካ ሰው ድጋፍ፣ ኢኮኖሚያዊ ድጋፍ እንዲሰጥ ነው የተፈለገው ማለት ነው። አለበለዚያ ለኑሮ ካልተመቸ አንድ ሀገር የተሻለ ሀገር ፈልጎ ሰው ትቶት ይሄዳል፣ ምድር በዳ ሆኖ ይቀራል ማለት ነው። አላህ ለህክማው በዛ አካባቢ ያሉ ሰዎች ተሰላችተው ትተው እንዳይሄዱ ሐጅና ዑምራ የመጣ ሰው ሁሉ ሀዲ ይዞ እንዲመጣ አዘዘላቸው ማለት ነው። እና የነሱ የገቢ ምንጭ ተደረገላቸው። ለዛ ተብሎ ነው ይሄ ነገር ማለት ነው። ዛሬ ግን በተቃራኒው ዝም ብሎ እየተጣለ ነው አሸዋ ላይ ማለት ነው። አላህ ሌላ አማራጭ ስላመጣ። ወይራዱ ቢተቅዲሚህ ኢለል በይት ተውሲዓቱ ወልኢህሳኑ ኢላ ጂራኒሂ ማለት የካዕባ ጎረቤት ለሆኑ ነዋሪዎች በኑሯቸው እንዲሰፋና እንዲሻሻል በችግር ምክንያት ፈልሰው እንዳይሄዱ ተብሎ የተደረገ ነው። ወዛኢሪሂ ለሚጎበኘው ሰው ሁሉ የኢኮኖሚ ድጋፍ እንዲኖር፣ ሚነል ፉቀራ ድሆች፣ ችግረኞች፣ ወልመሳኪን እዛ አካባቢ ይኖሩ ነበርና ለዚሁ ለኢባዳ ብለው ምንም ስራ የሌላቸው እዛው ምን ነው የሚኖሩ ነበሩ። እነዛ ሰዎች እንግዲህ በየጊዜው እየተንጠባጠበም ቢሆን ሰው ዑምራ ይመጣልና ይህን ነገር ይዞ ሲመጣ ለነሱ ጥቅም እንዲሆን ነው ማለት ነው። ወይ ምን አፍደል القرب عند الله تعالى ስለዚህ ወደ አላህ ከሚያቃርቡት ስራዎች ምርጥ ከሚባለው ስራ አንዱ ነው ማለት ነው። ለምን? አንደኛ ፍጡሮችን ችግረኞችን ይረዳል፣ ሁለተኛ ደግሞ ለአላህ ጧዓ ኢባዳ ነው። ስለዚህ ለየናለ الله لحومها ولا دماؤها ولكن يناله التقوى منكم والبدن جعلناها لكم لتكبروا الله على ما هداكم የሚለው አያት ሁሉ ይሄንን ያጎለበተ ነው ማለት ነው። لأن الصدقة ሰደቃ መስዋዕት የሚባል ነገር والإنفاق ለሌሎች የስጦታ መቸር من أفضل العبادات ምርጥ ከሚባሉት ዒባዳዎች ነው። ለምን? በሶስት አካል ላይ ነው የሚገናኘው ማለት ነው። የሚሰጠው አጅር ያገኛል፣ የሚሰጠው ይጠቀማል። እንደገና ደግሞ የአላህን ፍቃድ በማክበር ተጨማሪ አጅር ታገኝበታለህ። ሌላው ዒባዳ ግን ሶላት ብትሰግድ ሌላ ሰው አይጠቅምም፣ ጾም ብትጾም ለማንንም አይጠቅምም። ሶደቃ ግን ሶስተኛ አካልን የሚያጣምር ነው፣ ችግረኞችን የሚረዳ ስለሆነ ከሌሎች ዒባዳ ለየት ያለ ቦታ አለው ማለት ነው። لا سيما إذا كان في البلد الحرام በተለይ ደግሞ በበለድ الحرام ሲሆን ያው شرف المكان ደግሞ የበለጠ ደረጃውን ከፍ ያደርገዋል። በሌላ ሀገርም ስትሰድቅ አላህ እንደሚወድልህ መስጂድ አልሐራም ላይ የሚደረገው ስጦታና መስዋዕት ደግሞ የበለጠ ደረጃ ይኖረዋልና ለዚህ ነው ቁርባን ይወደዳል የተባለው ማለት ነው። وعلى المنقطعين لعبادة الله تعالى በዛ አካባቢ ደግሞ ዱንያን ትተው የጊዜያዊ ስሜታቸውን ተቆጣጥረው ለኢባዳ ብቻ ራሳቸውን የሰጡ ምንም ከስብ የሌላቸው ሌት ተቀን ጌታን ብቻ የሚገዙ ሰዎች አይጠፉም ሁልጊዜ። ለነዛ ሰዎች ድጋፍ መስጠት ቀላል ነገር አይደለም ማለት ነው። ወልሙጃዊሪና ሊበይቲሂ የአላህን ቤት ተቆራይተው የሚኖሩ አሉ፣ ሙዕተኪፍ የሆኑ ያ ቤት ምንም መኖሪያ የሌላቸው እዛ ያገኟትን ነገር ቀምሰው ዘምዘማቸውን ጠጥተው ኢባዳቸውን የሚያረጉ ሰዎች አሉ። እነዛ ሰዎች ላይ ድጋፍ መስጠት ትልቅ ቦታ ነው፣ ምን የአላህ እንግዶች ናቸውና ማለት ነው። الحديث الثلاثون بعد المئتين እና ተሁለት መቶ በኋላ ቀጥሎ የሚመጣው 30ኛው ሐዲስ ታይሻ የሚወራ ይሆናል ረዲየላሁ ዐንሃ قالت ፈተልቱ ቀላኢድ ሀዲ ረሱልላሂ ሰለላሁ ዐለይሂ ወሰለም አሉ። ሀዲ የሚባለው ነገር ደግሞ ዑምራ ወይም ሐጅ ለሄደ ሰው ብቻ አይደለም፣ ሳትሄድም ልትልከው የሚቻል ነው። ትልቅ ዒባዳ ስለሆነ አንተ ሐጅም ባትሄድ ዑምራም ባትሄድ ባለጸጋ ከሆንክ ለሐጀኞች ለጓደኞችህ ይሄንን እንስሳ ወስዳችሁ እንዳ ረዱልኝ ብለህ ውክልና ትሰጣለህ። ያ መሽሩዕ ነው፣ ራሱን የቻለ ዒባዳ ነው ማለት ነው። የዛ አይነትም ስራ እንደሰሩ ነው አሁን አይሻ የሚገልጡት ማለት ነው። ነብዩ አለይሂ ሰላቱ ወሰላም መዲና እያሉ ተሐጀተል ወዲያ በፊት ማለት ነው፣ እሳቸው ሳይሄዱ ሱሐቦች ሐጅ እንሄዳለን በሚሏቸው ጊዜ እንግዲያውስ መልእክት አለኝ ይዛችሁ ትሄዳላችሁ አሉ ማለት ነው። ይሻሉና በጎችና ግመሎች ገዙ ማለት ነው። ገዙና እነዛን ግመሎች ወደ መካ ሊልኩ ነው። ያኔ አንቺም አጅር እንዲደርስሽ ተሳተፊ አሉኝ። ገንዘብ ባይኖረኝም በጉልበቴና በእንትኔ እንዲጠቀም ሲነግሩኝ ይሻልኩና ገመድ ፈተልኩኝ አሉ። የግመሎቹ አንገት ላይ የሚታሰር እና ያ ገመድ ራሱ በማበርከቷ አጅር ልታገኝ ማለት ነው። እና ፈተልቱ ማለት የአማርኛው ጋር ተገናኝቷል ማለት ነው። ገመድ ፈተልኩኝ ያለች ነው። ማንኛው እንደ ኮረጃ ይታወቀው እንግዲህ ብዙ ጊዜ ቋንቋዎች ይገናኛሉ አልፎ አልፎ። እና ቀላኢድ ሀዲ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ወደ መካ እንስሳ ሊልክ ነው ብለው ስለነገሩኝ እንግዲያውስ እኔም አጅር ድርሻ እንዲኖረኝ ገመድ ልፍተልና አንገቷ ላይ ማሰሪያ ላንጠልጥል አልኳቸው። እሺ ጥሩ ብለሻል አሉ። ያን ነገር ፈተልኩኝ ገመዴን ቢየዲ በጄ ራሴ ማለት ነው። ثم أشعرها ያንን ገመድ ተቀበሉና አንገቱ ላይ አሰሩ ማለት ነው። ወቀለደሃ እንደገና ትከሻዋን በሆነ ነገር በምላጭ ነገር ጠቅ አረጉና ደም እንዲወጣ አደረጉ። ያን ደሙን የትከሻ የእንትኑን የሻኛውን ቀቡት ዙሪያውን ማለት ነው። ለምን ያቺ ምልክት ናት። በአጋጣሚ ይሄ ግመል መንገድ ቢጠፋ ሌባ እንኳን ቢያገኘው አይወስድም። ሐጅ እንትን የአላህ ሀዲ መሆኑን ያውቃል ማለት ነው። ያህተሪም እና የትም ሀገር እንኳን ሊወስድ ቀርቶ ዝም ብሎ ትቶ እንኳን ከሄደ ወንጀለኛ መሆኑን ነው የሚያውቀው። አውሬ ቢበላው ምን ቢለው ተጠያቂ ነው። ያንን ያየ ሰው እንደምንም ብሎ ወይ መካ ወይ መውሰድ ያለበት ራሱ ወይም የሚሄድ ሰው ፈልጎ መላክ አለበት። ይሄ የሀገር ደንብ ሆኗል፣ ሁሉም ያውቀዋል ማለት ነው። ወሮ በሎቹ ሌቦቹም ሳይቀሩ በዚህ ነገር ይተባበራሉ ማለት ነው። ምልክት የሌላት ከሆነ የቀናው በጧት ብሎ ራሱ ይጠቀምሳታል ማለት ነው። ይቺ ምልክት ካለች ግን የአላህ ሀዲ ናትና ይጣላኛል ብሎ ይፈራል። ስለዚህ ይቺ ፋይዳ ስላላት ገመዷን አሰርና እንደገና ደግሞ የግመሏን ሸኛ በደም ቀባናት አሉ ማለት ነው። አውቀለቱሃ ገመዱን አንገቱ ላይ ያሰረው እሳቸው የሆኑ እኔ ረሳሁኝ ብቻ አስረነዋል አሉ። ثم بعث بها الى البيت እዛ ወደ መካ ለሚሄዱ ሰዎች አስረከቡና እዛ ሲደርሱ እንዲያርዱላቸው አዘዟቸው። ወአቃመ بالመዲና እሳቸው ግን አልሄዱም። በዛ ጊዜ መዲና ነው የቆዩት። እና ፈማ ሐሩማ ዐለይሂ ሸይኡን ካነ ለሁ ሐላላ አሉ። ሀዲ የላከ ሰው ልክ እንደ ሙህሪም ነውና ሀዲዩ እዛ ቦታው ደርሶ እስከሚታረድ ድረስ የማህዙራት አልሐጅን መጠንቀቅ አለበት የሚሉ ሰዎች አሉ። እንደዚህ የሚሉ ሰዎች አሉ ሲሏቸው ለዛ ረድ ለማድረግ ይሄን ሐዲስ አመጡ አይሻ ማለት ነው። እኔ ራሴ የነብዩን ሀዲ ግመድ ፈርቼ ልኬላቸው ተተላከ በኋላ ተተላከ ጀምረው ምንም ነገር የተከለከሉት ነገር የለም፣ አዲ ነበሩ። ማን ነው እንደዚህ ያላችሁ ብለው ተቆጡ ማለት ነው። ለመዘብ አሁንም በሌላ ሐዲስ አንድ ሰው ዙልሂጃ ወር ተባተ ጀምሮ ሀዲ እንትና ኡድሂያ አርዳለሁኝ የሚል ንያ ካለው ጥፍሩን እንዳይቆርጥ ራሱን እንዳይላጭ የሚል ሐዲስ አለ። በዛ ቀይ ሰው ሌሎቹ አንዳንዶቹ የራሳቸውን ግምት ጨመሩበትማ ሀዲ የላከ ሰው እንግዳስ ጥፍር እንዳይቆርጥ ራሱን እንዳይላጭ ከሆነ መገናኘትም ክልክል ነው፣ በአጠቃላይ ማህዙር አልሐጅ ክልክል ነው ማለት መሰላቸው አላዋቂ ሳሚ። አረ እንደዚህ የሚሉ ሰዎች አሉ ብለው ሲነግሯቸው አይሻ ኦይ እነዚህማ ዝም ብለው ነው፣ እኔ ራሴ የማውቀው ነገር እኮ ነው። ነብዩ ሀዲ ሲልኩ እኔ ራሴ ያው ገመድ ፈትሌ አስተሳስሬያቸዋለሁኝ፣ እንደገና ኢሽዓርም አድርገናል። ከዛ በኋላ ከላክን በኋላ ግን ምንም የተከለከልነው ነገር የለም፣ ይሄ ውሸት ነው፣ ቅያሰን ፋሲር ነው ብለው ረድ አደረጉ ማለት ነው። ያ ኡድሂያ ላይ ልክ ነው። ኡድሂያ አርዳለሁ ቤቴ ያለ ሰው ዙልሂጃ ተገባ በኋላ ያ ጥፍር መቁረጥ ራስ መላጨት የለበትም። ሌላ ነገር ግን መገናኘት ምናምን የሚባል ነገር ሙሉ በሙሉ ማህዱራት አልሐጅ ይከለከላል የሚባለው ስህተት ነው ማለት ነው። ሚን النساء والطيب ولبس المخيط እንግዲህ ሌሎቹ ዝም ብለው በቂያስ የሀዲ የላከ ሰው ቤቱ እንኳን ቢሆን ሀዲው የሚታረድበት ቀን እስከሚደርስ ድረስ ሴት መገናኘት የለበትም፣ ሽቶ መቀባት የለበትም፣ የተሰፋ መልበስ የለበትም፣ በአጠቃላይ በሐጅ ተከለከሉ፣ አውሬ ማደን የለበትም የሚለውን ሁሉ አንጥተው በቂያስ ጀነጀኑት። ላ ይሄ ውሸት ነው አሉ አይሻ። የሚከለከለው ያ ኡድሂያ የሚያርደው ላይ ነው። እንደዚህ ነገሮች ሁለቱ ነገሮች መከልከል ያለበት። ሀዲ የሚያርድ ግን ለወኪል ስለላከ ምንም ነገር አይከላከልም፣ ወላ ጥፍር መቁረጥ ወላ ራስ መላጨት።
ማንኛውም ነገር ክልክል አይደለም። ለምን እኔ ራሴ ነብዩ ጋር አድርጌው ተላክን በኋላ ምንም የተከለከልነው ነገር የለምና አሉ ማለት ነው። በል يبقى محلا لنفسه كل شيء كان حلالا له ወትሮ የተፈቀደለት የነበረውን ነገር ሀዲ በመላኩ የሚከለከል ነገር የለም። የሚከለከለው ዑምራ ወይም ሐጅ አድርጎ በስራው ገብቶ ከሆነ ነው። ስራው ላይ ያልገባ ሰው ሀዲ ስለላከ ዝም ብሎ አጅር ለማግኘት ነው እንጂ ሰደቃ ሰድቁልኝ ብሎ የላከው ያንን በመላኩ የሚከለከለው ነገር የለም አሉ ማለት ነው። ما يؤخذ من الحديث
غريب. الغريب.
አልፈነው ነው። አዎ መትን ለመትን ተሻግሬ ሄጄ ነው። طيب القلائد ቀላኢድ የሚለው ጀምዑ ቂላዳ የቂላዳ ጀምዕ ነው። ቂላዳ ማለት ያው እንስሳዎች አንገት ላይ የሚታሰር ገመድ ማለት ነው። ወይም ما يحاط به العنق አንገትን ከቦ የሚይዝ ነው። እንግዲህ ቀን ቀን አንገቱ ላይ ታስሮ ይውላል፣ ማታ ደግሞ ለእግሩ ማሰሪያ ይሆናል እንዳይጠፋ ማለት ነው። ያንን ቂላዳ ይሉታል። ብዙ ሲሆን ቀላኢድ ይባላል። ወተኩኑ من الخيوط እና እነዚህ ገመድ ሊሆን ይችላል። ወልሐዲዲ አንዳንድ ጊዜ ሰንሰለት ሊሆን ይችላል ብረት። ወልሙራዱ ሁና ቀላኢዱል ሀዲይ አሁን የተፈለገው ግን ከምን የሚሰራ ለሀዲ ለእንስሳዎች የሚታሰር ነገር ማለት ነው። ወቱድዑ አላ ኺላፊል ዓዳ እና በተለመደው መልክ ሳይሆን ለየት ባለ መልክ ነው የሚታሰረው። ለምን ያ ለምልክት ስለሆነ ከገመዱ ጋር የሆነ ነገር ይጨምሩበታል። ወይም እንደ ጨርቅ ቁራጭ አለ፣ ወይ እንደ ጨማ ነገር ያለ፣ ወይ እንጨት ነገር አብረው ያስሩበታል። ያቺ ልዩ ምልክት ናት ማለት ነው። ያቺ ምልክት ያየ ሰው የሐጅ እንስሳ መሆኑን ስለሚያውቅ ይተባበራልና ማለት ነው። ወካኑ የጅዓሉናሃ ሚነል ቂረቢ ወኒዓሊ ከገመዱ ጋራ ቂረብ ያረጉበታል። ቂረብ ማለት እርኮት ማለት ነው። ተቆዳ የሚሰራ የውሃ እንትን ነበራቸው። ወይም ደግሞ አሮጌ ጫማ ያስሩበታል አብረው። ወኹዩጥ ሱፍ ወይም ደግሞ የጠጉር ገመድ ያደርጉታል ማለት ነው። ለምን ሊዩዕለማ አናሃ ሀዲዩን ይህች እንስሳ ሀዲ ናት ማለትን ያገኛት ሰው እንዲያቅና ፈቱህተረመ እንድትከበር ማለት ነው። ثانيا አሽዓርቱሃ የሚለው አልኢሽዓሩ ማዕናሁ الإعلام ያንን ገመድ እንስሳው ላይ አሰርኩለት። ለምን የእንስሳው የሀዲ እንስሳ መሆኑ እንዲታወቅ። ወልዒባዳቱ ሸዓኢሩላህ لأنها علامة طاعته ዒባዳም ሸዓኢር የሚባለው ለዚህ ነው። የዒባዳ ስራዎች እነ ሶላት፣ እነ ዘካት፣ እነ ሶደቃት ሸዓኢር ዲን ይባላሉ። ለምን እነዛ ነገሮች እየተከታተለ የሚሰራ ሰው በልቡ ውስጥ ኢማን ያለ መሆኑን ስለሚያሳይ ነው ማለት ነው። والشعيرة هنا ما يهدى إلى البيت من بهيمة الأنعام። ስለዚህ ሸዒራ ማለት የቤት እንስሳዎችን ወደ መካ የሚነዱ እንስሳዎች ስም ነው። ራስህን ብትነዳቸው ለሌላም ለወኪልም ብትልካቸው ማለት ነው። ፈቱዓለሙ ስለዚህ እንስሳዎቹ በሚላኩበት ጊዜ ወይም ደግሞ አንተ ይዛቸው ጉዞ ስትጀምር ልዩ ምልክት ታደርግላቸዋለህ ማለት ነው። ወذلك بإزالة شعر أحد جانبي سنام البدنة እንደገና ደግሞ ተጨማሪ ሌላ ምልክት አመጣ ማለት ነው። ግመሎቹ ሻኛ ላይ ያለውን ጠጉር በአንድ በኩል ያለውን ተላጨዋለህ ይላል። የማይለይ እንዲያውም ብዙ ጊዜ አብሮ የሚቆይ ማለት ነው። ያኛው ገመዱ ተበጥሶ ሊጠፋ ይችላል። በአንድ በኩል ያለውን ልክ እንደ ሰው ተላጨዋለህ፣ በአንድ በኩል ያለውን ተዋለህ፣ ሻኛው ላይ ያለችውን ጠጉር ማለት ነው። ያችን ያየ ሰው ቀጥታ ሀዲ መሆኗን ያውቃል ማለት ነው። እና معناه الإعلام والعبادة ما يهدى إلى البيت من بهيمة الأنعام فتعلم ልዩ ምልክት ይደረግለታል። وذلك بإزالة شعر أحد جانبي سنام البدنة የግመሏን ሻኛ በአንድ በኩል ትላጫታለህ፣ በሌላ በኩል ትተዋታለህ። أو البقرة የከብቶችንም እንደዛው። وكشطه حتى يسيل منه الدم አንዳንድ ጊዜ እንዳውም ደም እስከሚወጣው ድረስ በደንብ ተስር ትለዋለህ ማለት ነው። ጠጋ ብለህ ትጋጥጠዋለህ። ሊያዕለመ الناس أنها مهداة إلى البيت ይችን እንስሳ ያየ ሰው ሁሉ ይቺ ዝም ብላ የጠፋች እንስሳ ሳትሆን ወደ መካ ተልካ የጠፋች ናት ማለትን ስለሚያቅ ሁሉም ሰው ይተባበርና መካ ይዟት ይመጣል። እዛ ግመል የጠፋው ሰው ያውቃል፣ የሚከማችበት ቦታ አለ። እዛ ሄዶ ይፈልጋል። ማንም ሰው ያምጣት እዛ ያገኛታል ማለት ነው። ፈላ የተዓረዱ ለሃ ያገኘው ተራ ሌባ እንደው አገኘሁ ብሎ አይወስድም ይችን እስካየ ድረስ ማለት ነው። ፈተልቱ ቂላደተን ማለት ለወይቱ፣ ፈተልቱ ማለት ያው ገመድን ፈተልኩኝ አወሳሰብኩት ማለት ነው፣ ወይም ጎነጎንኩት ማለት ነው። معنى الإجمالي كان النبي صلى الله عليه وسلم يعظم البيت العتيق ويقدسه ነብዩ አለይሂ ሰላቱ ወሰላም የካዕበተል ሙሸረፋን በጣም ያከብሯን ነበረ፣ በጣም ይወዱ ነበረ። መሄድ እንኳን በማይችሉበት ጊዜ መልእክት ሀዲ ይልኩ ነበር፣ እዛ አካባቢ የሚሰጥ ነገር ማለት ነው። فكان إذا لم يصل إليه بنفسه ራሳቸው ወደ መካ መሄድ በማይችሉበት ጊዜ የሆነ ነገር ይልኩ ነበር። بعث إليه الهدي ሀዲ ይልካሉ تعظيما له ካዕባን ለማክበር ማለት ነው። وتوسعة على جيرانه በዛ የሚኖሩትን ምስኪኖችም ለመርዳት። وكان إذا بعث الهدي أشعرها እና ባህሉን ደግሞ ያውቁ ስለነበረ እንስሳዎችን ሲልኩ ልዩ ልዩ ምልክት ያረጉባቸዋል። وقلدها ليعلم الناس أنها هدي إلى البيت እነዚህ እንስሳዎች ዝም ብለው ተራ ነገር ሳይሆኑ ወደ ቤት የተላኩ ናቸው ማለትን እንዲያውቅና እንዲያከብር እንዲተባበር። فيحترموها ولا يتعرض لها بسوء ማንም ያገኘው ሰው እንዳይተናኮልና እንዳያጠፋ ይከለክለዋል ምልክት ሲኖረው ማለት ነው። فذكرت عائشة رضي الله عنها تأكيدا للخبر ስለዚህ አይሻ ሀዲ የላከ ሰው እንደ ሙህሪም ይቆጠራልና በቤቱ ምልክት ቢሆንም መታረጃው ሳይደርስ መህዙራት ሐጅ እንዳይሰራ የሚሉ ሰዎች አሉ ብለው ሲጠይቋቸው ኸጠ አሉ፣ ስህተት ነው። ይሄን ነገር እኔ ራሴ አውቀዋለሁ፣ ተሳትፌበታለሁ። ሀዲ ልከንት ያበቃ የተከለከልነው ነገር የለም አሉ ማለት ነው። ያ ሹብሃ የመጣባቸው ምንድነው? ኡድሂያ አርዳለሁ ብሎ ያሰበ ሰው እንዳይላጭና ጥፍሩ እንዳይቆርጥ የሚለው ጋር ተምታቶባቸው ነው። ያ ሌላ ይሄ ሌላ ነው። ይሄ ወደ መካ የሚላክ ነው፣ ያኛው ግን ቤቱ ነው። ቤቱ ኡድሂያ አርዳለሁ ብሎ የነየተው አባወራው ሰውዬ ተጠጉርና ጥፍር ተመቁረጥ ነው የሚለየው። ያም ቢሆን በሙሉ አይከለከልም። እዚህ ላይ ግን ጭራሽ የሚከለከል ነገር የለም፣ እኛ ራሳችን ልከን የተከለከልነው ነገር የለምና አሉ ማለት ነው። فذكرت عائشة رضي الله عنها تأكيدا للخبر أنها كانت تفتل قلائدها ይህን ነገር በደንብ የሚያውቁት መሆኑን ለማረጋገጥ ግመሎችን የሚታሰሩበትን ገመድ እኔ ራሴ ፈትል ነበር አሉ። وكان إذا بعث بها وهو مقيم في المدينة እሳቸው መዲና እየኖሩ ለሌላ ሰው ሀዲ በሚልኩበት ጊዜ لا يجتنب الأشياء التي يجتنبها المحرم ሙህሪሞች የሚከለከሉትን ነገር አንድም ነገር አይከለከሉም ነበር ብለው አረጋገጡ ይላል። እና የሚከለከሉት ነገሮች من النساء ሴት ጋር መገናኘት፣ ወጢብ ሽቶ መጠቀም፣ ወልብስ المخيط የተሰፋ መልበስ፣ እንዲሁም አውሬ ማደን የመሳሰሉ ነገሮች ሁሉ በሙሉ ሐላል ይሆናሉ እንጂ አንድም አልተከለከሉም በማለት መልስ ሰጡ ማለት ነው። እና ሙሒለ ሊነፍሲሂ ኩለ ሸይን ካነ ሐላለን ለሁ ሀዲዩን ከመላካቸው በፊት የሚፈቀደው ነገር ሁሉ ከላኩም በኋላ የተፈቀደ ነው። ሰዎቹ ያኛው ሐዲስ ተምታቶባቸው ነው እንዲህ የሚሉትና ይሄን አትቀበሉ በማለት አስረዱን ይላል ማለት ነው። አላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወአላ
ለኢኮኖሚ ለመካ ሰዎች ሲባል አንዳንድ ሰዎች ከዛ እየተፋረሙ ነው። ከነነፍሳቸው እንዲገለገሉበትና እያራቡ እንዲጠቀሙ ነው ወይስ ሸርጥ ነው ማረዱ የሚለው
ይታረዳል፣ መታረድ ያለበት እንዳረቡት አይደለም።
ስጋቸው?
ምክንያቱም አፍተጅ ነው፣ ያው ችግር ስላለ እዛ አካባቢ ብዙ ንብረት እንዲከማች ሳይሆን ሰዎች እንዳይራቡ ለኢባዳ የመጡ ሰዎች እንዳይቸገሩ ለመርዳት ነው ጊዜያዊ እርዳታ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሳምንት የነበረው ሐዲስ 229 እንደዚሁም ሐዲስ 230 ቀጣዩ ክፍል ነው ማለት ነው። ኢንሻአላህ በሰማነው አላህ ተጠቃሚ አድርገን። እንግዲህ ኢንሻአላህ ሮብ እንደዚሁም ደርስ ይኖረናል ثلث 30። ለማስታወስ ያክል ነው። አሊቅራ Center page የሚለው like በማድረግ ደርሱ በዛ ይተላለፋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كيف حالك؟
ሂድ።
ايش اخبارك؟
አልሐምዱሊላህ።
ብቻ ነህ? እ? እሺ ይኸው አንተ ነህ ያመጣሃቸው።
ዝም ብለህ ወልውለህ ትሄዳለህ።
አምጣ።